የታላቁ የኢትዮጵያ የህዳሴ ግድብ የውሃ ሙሌት በተያዘለት ቀነ ገደብ ይካሄዳል ሲል መንግስት ገለጸ። የኢትዮጵያ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ታላቁ የህዳሴ ግድብን በተመለከተ ኢትዮጵያ፣ ግብፅና ሱዳን የሶስትዮሽ ውይይት ሲያከናውኑ መቆየታቸውን አብራርተዋል። ግብፅ በመሃል ድርድሩን አቋርጣ ጉዳዩን ወደ ጸጥታው ምክር ቤት የወሰደችው ቢሆንም በአሁኑ ወቅት በአፍሪካ ህብረት አደራዳሪነት ሰሞኑን እዚሁ አዲስ አበባ ውስጥ ውይይት እየተካሄደ ነው ብለዋል። ውይይቱ መቋጫ ሲያገኝ ውጤቱ ለህዝብ ይፋ ይደረጋል ያሉት ቃል አቀባዩ የግድቡ ሙሌት ግን በተያዘለት የጊዜ ገደብ መሞላት ይጀምራል ብለዋል። ግድቡን ለመሙላት ኢትዮጵያ፣ ሱዳን እና ግብጾች ግድቡን መስማማት አለባቸው የሚል ነገር የለም። ስለዚህ ግድቡን የመሙላት ነገር የሚቆም አይደለም ካሉ በኋላ አቋማችንን በታቀደለት ጊዜ ውስጥ ይሞላል የሚል ነው ሲሉ ገልጸዋል። ነገር ግን የግድቡ ሙሌቱ መቼና እንዴት ይጀመራል የሚለውን ነገር ከመግለጽ ተቆጥበዋል። ግብጽ የግድቡ ጉዳይ የዓለም ሰላምና ደህንነትን የሚነካ ጉዳይ ነው በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማቅረቧን አስታውሰው ጉዳዩ የልማት ጥያቄ እንጂ እነሱ እንደሚሉት አለመሆኑን በኢትዮጵያ በኩል የተሟላ ምላሽ መሰጠቱንም አምባሳደር ዲና ሙፍቲ አመልክተዋል። አድማጮቻችን፣ ይህን መረጃ ያገኘነው ከጀርመን ድምፅ ወይም DW Amharic ነው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘሁ።